መከላከያ ከድሬዳዋ እዚህ ሲጫወት ሁላችንም ባህር ዳር ላይ ያየነው game ነበር። እንደ ምሳሌ መከላከያ ጎል አገባ። Celebrate ሲያደርጉ እንዳለ ውጪ ተጫዋቾች ወጥተዋል። የመከላከያ ተጫዋች ጎል ውስጥ አለች። ድሬዳዋ ጀመረ፣ መታና ገባ፣ ጸደቀ ጎሉ። በፍጹም አሉ የመከላከያ ተጫዋቾች። አሁን ይህን ተጫዋቾቻችን ሕግ ማስተማሩ ባወቋት ልክ ምን ያህል እንደተጓዙ ልነግርህ ነው። ተጫዋች ሕግ ማወቅ አለበት ወደሚለው ይህንን ፕላን ጎሉ ገብቶብን እነሱ እዛ ጋር celebrate እያደረጉ በረኛዋ ከእነሱ ጋር celebrate አድርጋ ሜዳ ውስጥ እስክትገባ ድረስ የእነሱ ተጫዋቾች አልገቡም ነበረ ሜዳ ውስጥ። እኛ ስንጀምር ቪዲዮንም ማየት ትችላለህ። እኛ ኳሱን ጀምረን ከመሃል ሜዳ ስንሄድ assistant ሷ አብራ እየሮጠች ሄደች። ጎሉ score ተደረገ። አይቻልም ተባለ። እዚህ ጋር ግን የለመዱት ሕግ አለ። ይሄኛው ነው በጣም አንደኛ በጣም እንትን ውስጥ የከተታቸው። ይሄኛው አይሆንም ተባለ። እንደገና ስንጫወት ግልጽ ፔናልቲ በሆነ መልኩ በእጅ እንዲህ ሲወጣ ማየት ይቻላል። ቪዲዮንም አጋጣሚ እጄ ላይም አለ። እኔ በግልጽ ነው ልጅቷ ያወጣችው። በግልጽ በሚታይ ምንም ጥርጥር የሌለው ለመፍረድ በማይ ምንም 100% ግልጽ የሆነ ነገር ነው። Assistant ሷ አወጣች፣ ጠራቻት። ወደ ፔናልቲ እንደውም ሩጣ ነው ወደዛ የጠራቻት። መጀመሪያ ፔናልቲ ነው አለቻት። አልሰጥም አለች። እንግዲህ በዚህ ምድር ላይ ስትኖር የዳኛ ሕግ በየትኛውም መንገድ ላይ ይከበራል። ምንም ማድረግ አትችልም። የምድር ላይ ዳኞች በሚያደርጉት ነገር የመቀበል ግዴታ አለብን። በዚህ መሀል ወጣት ተጫዋቾች ናቸው። ዋንጫ ነው ያጡት። ሀገር ነው፣ የሀገር ጉዳይ ነው። ፊሽካ ከተነፋ በኋላ ወደማይሆን ነገር ውስጥ ግርግር ውስጥ ወደ ዳኛዋ ጋር ተጫዋቾች መከተል ጀመሩ። ያን የገባን አረጋጋን። ሜዳ ላይ ምንም የተፈጠረ ነገር የለም። ምንም ወደ መልበሻ ቤት ዳኛውም ገባች፣ እኛም ደግሞ ወደ መልበሻ ቤት ውስጥ ገባን። በአንዳንድ ችግሮች ከመልበሻ ቤት በኋላ በቋንቋ አለመግባባት፣ ስዋሂልኛ ነው እነሱ የሚያወሩት፣ አንዳንድ ነገሮችም ስለነበሩ እኛ የነበርንበት መልበሻ ቤት ውስጥ ታንዛኒያ ገብቷል። እኛ የተወሰነ ዕቃ ያላወጣነው ዕቃ አለ። ጨዋታ ታንዛኒያ ስለነበረው ትገባላችሁ አትገቡም፣ አንገባ አትገቡም በሚል እቃ አለን የለንም፣ አንዳንድ ነገሮች ደግሞ ወደዚህ ወደ መጸዳጃ ቤትም እንገባለን አይነት ነገሮች ትንሽ የሁከት ነገር የተነሳ ነገር ነበር። እሱ ከ2 ደቂቃ የበዘለለም አልነበረም። ካለመግባባት ነው ነገሮች እዛ ጋር solve ተደርገው እኛም ወደ አረፍንበት ሆቴል ሄደናል። የነበረው ነገር ይሄ ነው። ለማሳያ ግን ማሳያ የሚሆነው ልጆቹ በነበረው ነገር ከሀገር interest ሀገር ከመውደድ የተነሳና ውጤት ከመፈለግ አኳያ ጥያቄዎች ለማንሳት ለሌላ አይደለም። Emotional ትሆናለህ ሜዳ ላይ። ይሄ ደግሞ የሚታረም ነገር ነው። የተደረገ ነገር ከባድ ነገር በትልቅ team ኦችም በትልቆቹ የምናየው ስለሆነ ያደረጉትም ነገር የለም። ሜዳ ላይ አቤቱታ የማቅረቡ ነገር አስፈላጊ ነው አላስፈላጊ ነው፣ በቀጣይ ብዙ የምናስተምራቸው ነገሮች ይኖራሉ። ወጣት ተጫዋቾች ናቸው። ስሜት ይገታል። በምክርም በምንም ተለግሶ መስተካከል ይችላል ብዬ አምናለሁ።